በተወዳዳሪዎቹ ችሎታ የሙዚቃ ግብዣ ያህል እየተመሰጥን፣ በዳኞች ደግሞ አስተያየት እርምት እየወሰድን እኛም እያጣጣምን እንግዲህ የባላገሩ ምርጥ ሶስተኛ ዙር ውድድር ማበቃቂያ ሳምንት ላይ ደርሰናል። ወደ አራተኛው ዙር ልንሸጋገር ነው። በየቦታው ሆናችሁ የምትከታተሉ ተወዳዳሪዎች ደግሞ የበለጠውን ነገር ይዛችሁ ለመምጣት፣ ለማስደነቅ፣ እንደዚሁም ለማስደመም፣ ለደስታ መቼም ተብሎ ተብሎ መጨረሻው ደስታ ነው። ለሱ እንድትዘጋጁ አደራ እንላችኋለን። በዳኞች አስተያየት ደግሞ ለእኔ ብለህ ስማ ነውና ተወዳዳሪዎች በየጊዜው የሚሰጠው ነገር መቼም እንደሚጠቅማችሁ አንጠረጥርም። እንደዚሁ ለምንሰማም ደግሞ ለጣዕማችን ልኬት እያበጀን ከተወዳዳሪዎቹና ከዳኞቹ ጋር የደስታ ጊዜ እናሳልፋለን። ያው ውድድሩ እየጨመረ ሲሄድ ምንም እንኳን ዳኞች ተወዳዳሪዎችን አስተያየት ከመስጠት ባይቆጠቡም እስከ መጨረሻው ቀን ድረስ ከዛም በኋላም ቢሆን በሙያው ላይ ይሄ እንዲህ እንዲያ ተባብሎ መነጋገሩ ባይቀርም እንኳን ለእኛ ግን የመደሰቻ ዝግጅት ሆኖ ይቀጥላል። ንብ ኢንተርናሽናል ባንክ አከራራሚያችን ነው። ይሰራል ከልብ እንደ ንብ እያለ አብሮን ይሰራል። ስሙን በአንደበታችን ሲያስጠራ ለዓላማችንም ደጋፊ የሆነ ነውና እሱ እናመሰግናለን። ደግሞ የተቀሩትን ተወዳዳሪዎች ተከታትለን እንገናኛለን።
አቶ ዮሐንስ እንደምን አለ?
ጤና ይስጥልኝ። እንደምን ናችሁ?
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ፣ ያለፈው ውድድር እንዴት ነበር? ሁለተኛው ዙር።
ትንሽ ችግር ነበረ እኔ ጋ
እሺ።
እና ይሄን ያንን እንትን ረዥም ጊዜ ነበር ያዘጋጀ ነው ከወንድሜ ጋር ሆነ። አጋጣሚ ወንድሜ አያሌው ይባላል። እሱ ሞተ። እሱ ሞተ በሳምንቱ ነበር የጠራሁት። በዚያ ምክንያት ነው የተረበሽኩት።
ሲተላለፍ ፕሮግራሙ እንዴት ነበር? የሰው አስተያየት ለማለት ፈልጌ ነው።
ቆንጆ ነው። በእርግጥ ግን ያው ተሳስተሃል የሚል ነገር ነው ብዙ ቦታ የሰማሁት ከራሴ ማለት ነው፣ ከቤተሰቦች የምሰማው ያ እዛ ላይ መድረስ አልነበረብህም ወይ ጊዜ መጠየቅ ነበረብህ የሚል ነገር ነው እንጂ እኔ በጣም ዘጋጅቼበት የነበረ ጥሩ ነገር ነበር ብዬ ነበር ያሰብኩት።
መልእክቱን አስተላልፈዋል። እሺ፣ ዛሬ ሶስተኛ ዙር ላይ ምንድን ነው ያለው?
ዛሬ እንግዲህ የጸጋዬ መርጊያ 1970ዎቹ መጀመሪያ አካባቢ የዘፈነውና ከዛ በፊት ደግሞ በፊውዳል ስርዓተ ማህበር የቤት አገልጋዮች የሚዘፍኑትን ዘፈን ትንሽ ለመሞከር እናንተ የምታስታውሱት ያህል ማለት ነው።
እሺ እሺ።
አራሚኖ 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 ሚኖ ሚኖ አራሚኖ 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 ሚኖ አዋታት አረፋ አማሰላዊ ጥርሷ እንደና የምታምር ልብስ አለባባሷ ነጠላ ወርዊራ ቀሚሷን አወልቃ እንተኛ ስትል ጅማ አባ ጂፋሪን የገዛው መሰለኝ። አራሚኖ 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 ሚኖ አራ ሰው አትናቁ ሰው እንዴት ይንቃል? አራ ድሀ አትናቁ ድሀ እንዴት ይንቃል? ዲዋንን አንቃቁ አልጋ ያስላቅቃል። አራሚኖ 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 ሚኖ አራሚኖ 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 ሚኖ አላወቁ አላቁ ነበራ ተረቱ ያወቁ ባላቅ መጣ በሰዓቱ። አራሚኖ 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 ሚኖ አራሚኖ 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 ሚኖ የምሁር መሀይም ለሀገር የማያስብ ለሰው የማያስብ ስልጣን ላይ ሲወጣ አለ መኪና አይሄድ አለ ጮማ አይበላ አለ ውስኪ አይጠጣ። እባክህ ጌታዬ ደጉን ዘመን አንጣ ጉቦ አንጣ እያለ ስንት ሰው ተቀጣ። አራሚኖ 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 ሚኖ አራሚኖ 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 ሚኖ። ድሮ በጥንት ጊዜ እና ግራዝማች ቤት እነ ደጃዝማች ቤት ደግሞም ቤተ መንግስት ጠጅን በብርሌ ጠጣንበት፣ እንጀራ በቀይ ወጥ አበላንበት፣ ጮማ በቢላው አቆረጥንበት። ለትንሽ ጊዜ ነጫ ገብቶ ፋሱን ፈሳበት። አራሚኖ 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 ሚኖ አራሚኖ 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 ሚኖ እባክሽ እባክሽ ታረቂኝ አታስጨንቂኝ፣ አገሬ ኢትዮጵያ ታረቂኝ አታስጨንቂኝ። ድንገት ሳላስበው ከአገሬ ወጥቼ እሰው አገር ቀረሁ መመለሻ አጥቼ። እስቲ ልነሳና ልጓዘው ልጓዘው ምናልባት ካገኘሁ አንዳንድ አገሬን ሰው እባክሽ አገሬ ታረቂኝ ታታስጨንቂኝ እባክሽ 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 እምዬ እንደምንሽ አንቺ ወዲያ ማዶ እኔ ወዲህ ማዶ አንገናኝም ወይ ተራራው ተንዶ አንቺ ወዲያ ማዶ እኔ ወዲህ ማዶ አንገናኝም ወይ ተራራው ተንዶ እምዬ እምዬ ታረቂኝ ታታስጨንቂኝ ጎንደርም ታረቀኝ ተዋታስጨንቀኝ ወለጋም ታረቀኝ ተዋታስጨንቀኝ ሐረርም ታረቀኝ ተዋታስጨንቀኝ እባክሽ እባክሽ ታረቂኝ ታታስጨንቂኝ ምንም ላያዋጣን ጉራ ስናበዛ ደግሞ እንዳንለያይ እንዲህ እንደዋዛ።
እሺ አቶ ዮሐንስ ደስ ይላል። በየጊዜው የሚያስተምር ነገር ወደኋላ የነበረውን ኢትዮጵያ በዚህ ዘመን ላይ ላለው ትውልድ እንዴት እንዳለፍን የነበሩት በዘፈኖች ምን ያህል ሰውም እንደሚማርበትና እንደሚደረግ እኔ ራሴ ይህን ዘፈን ሰምቼዋለሁ በፊት። እውነት ነው። ብሔራዊ ቲያትር ነው መዘጋጃ ቤት ይሁን መዘጋጃ ቤት ይሁን ደምሴ ኮምባ ነው እንደዚህ የሆነ ብቻ አንድ ሰው አዎ እንደዚህ አይነት ነገር ነው የሰማሁትና አዎ
ብሔራዊ መሰለኝ። አዎ ገብሬ ብሎ የሚሰራ የጋሽ ተስፋ እንደሆነ አውቃለሁ።
ኧረ ምን ነው የሚለው ነው ወይስ ኧረ ምን ነው የሚለው?
አረቢን ነው የሚለው
ኧረ ምን ነው የሚል ነው። ይሄንኛው የህዝብ ዘፈን ነው።
እሱ የጸጋዬ
አዎ
የመጀመሪያ ጊዜ በካሴት የታተመው ዘፈን ማለት ነው። ሀራምቤ በጊታር ከመስፍን በፊት
በጊታር ነው የተጫወተው። አዎ ነገሌ ቦረና የነበረው።
ነገሌ ቦረና እያለ
አዎ ጥሩ ነው። አንዳንድ ጊዜ ይሄ ትውልድ ያለው ትውልድ ወደኋላ ሄዶ እንደዚህ እንደዚህ ስራዎች መሰራታቸውን የነበሩትንም ሰዎች ማስታወሱ በዚህ አጋጣሚ ቀላል ነገር አይደለም። ለሀገር እንደ ሀገር እንደ ሙያተኛ አገልግሎት ሰጥተው ያለፉም አሉ የኖሩም አሉ። ስለዚህ ይህንን ነገር ደግሞ በእንደዚህ አይነት ሰው ደግሞ ሲገለጽ በትልቅ ሰው በነበረ ሰው ባየ ሰው ታሪክ ያሳለፈ ሰው በሰማ ሰው ሲተላለፍ ደስ ይላል። ዋናው ትልቁ መልእክቱን ተደራሽነት መሆኑና ከመልእክቱ ምን ያህል ሰው ይማርበታል ነው ዋናው ጉዳይ እሱ ነው። እና በጣም ደስ ብሎናል። እንግዲህ እስከዚህ እስከ ሶስተኛ ዙር ድረስ ያሉትን ነገሮች እያስተማርንም ሀሳብም እየሰጠንም እኛም እየተነጋገርን በተቻለ መጠን እዚህ አድርሰነዋል። ከዚህ በኋላ ግን ያሉት ውድድሮቹ እንደሚታወቀው የሙዚቃ መሳሪያውም አለ ምናምን ብዙ ቴክኒኮች አሉት እንደ ውድድር ማለት ነው። እና በዛ አይነት መንፈስ እንየው። በጣም ጥሩ ጊዜ ነው ያሳለፍነው። እኔ በጣም ደስ ብሎኛል። ብዙ ሰው ተምሮበታል፣ ብዙ አስተያየትም ተሰጥቶበታል። እንደዚህ አይነት ሰዎችን ማሳተፋችን ራሱ በራሱ ደግሞ በፕሮግራሙ በኩል ምስጋናም ቀርቦልናል። በዓለም ላይ ያሉ ሰዎች ሁሉ እያዩት በጣም ደስታቸውን ገልጸውልናል። እኛም ደግሞ አብረን በመስራታችን ተደስተናል። በግሌ የታየኝ እነዚህ ናቸው። ቴክኒካዊ ነገሮች ያሉት ነገሮች ውድድሮች ያው ወጣቶች ናቸው። ከዚህ በኋላ ያሉት ውድድሩ ከበድ ይላል። እኛም አወዳድረን ደግሞ አንድ ሰው ማምጣት እንፈልጋለን። በዛ መልኩ እንዲታይ እፈልጋለሁኝ። በጣም ቆንጆ ነው ያሳለፍናቸው ጊዜያቶች፣ በጣም ደስ ብሎኛል። ይሄ ነው የኔ ሀሳብ።
እሺ።
አይ እንደው ትምህርት እንደውም ብዬ ነው። ሳንሱር ድሮ ይደረግ ነበር።
አዎ
አንዳንድ ጊዜ ሳንሱር የሚደረገው ግን ግጥሙ ብቻ ነበር፣ ዜማ ይደረጋል።
አዎ፣ አይደረግም።
ዜማ ግን ከግጥም በላይ የማሸነፊያ እንትን እንዳለው በአርት ውስጥ ብዙ ሰው ያውቃል ብዬ አልገምትም። ግጥሟ ብቻ ነበረች የምታስገርፈው ምን የምትለው። ግን አንድ ብሔራዊ ቲያትር የተሰራ ነገር ልንገራችሁ። በ1970 ዓመተ ምህረት መሰለኝ፣ 70 መጨረሻ ላይ ቀይ ሽብርም ነጭ ሽብር አልቆ ቀይ ሽብር መጨረሻ ላይ ነው። ቀይ ሽብር ካለቀ በኋላ ብሔራዊ ቲያትር አንድ ግጥም ተገጥሞ አጠር ያለ ግጥም ነው። ወደ ቤተ መንግስት አካባቢ በወቅቱ ያሉት ወደ ደርግ መኮንኖች ጋር ይሄዳል። ግጥሙ ሲነበብ ቀለል ያለ ነው፣ አጭር ነች። አይዞሽ ኢትዮጵያ ቁሚ ዳዴ ብለሽ ቋንቋዬን ተጽናኚ እየተኮላተፍሽ በማይሰበረው በደርጉ መቋሚያሽ የሐዲሱ ትውልድ ወርቅ ሲዘራብሽ በጦር ኃይሎች ዝናብ ትለመልሚያለሽ ይላል። አሁን ያስጨበጭባል። በወቅቱ በነበሩ ሰዎች ለራሳቸው የተዘፈነው ለካ እንደዚህ ነን ወይ እንደዚህ እንወዳለን ወይ ብለው ደስ አላቸው። ለምን ወደ ዘፈን አይቀየርም ተባሉና ብሔራዊ ቲያትር መጣ ሊዘፈን ሰጡት ለአንዱ ዘፋኝ። ከዚያው እንትኑ ላይ ነው የተሰራው። ምን አለ መሰላችሁ? አይዞሽ ኢትዮጵያ ቁሚ ዳዴ ብለሽ ቋንቋዬን ተዝናኚ እየተጎላተፍሽ በማይሰበረው በደርጉ ማቋሚያሽ ይህ አዲሱ ትውልድ ወርቅ ሲዘራብሽ በጦር ኃይሎች ዝናብ ትለበልቢያለሽ።
መስሎሻል?
እና ከዛ በኋላ ሰውየው ዜማው ሳንሱር እንዲደረግ የተደረገበት ሰዓት ነበር ለማለት
ይሄ በጣም ትልቅ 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 ሀሳብ ነው። ዝም ብሎ እንደ ቀልድ የተወረወረ ግን የሚገርም ሀሳብ ነው። መነሻው ላይ አይመስልም ምን እንደሆነ ሀሳቡ ማለት ነው። በዜማው ግጥሙ ራሱ ነው፣ የተቀየረ ነገር የለም። ምናልባትም ደርግንም ወይም በዛ ሰዓት ያለውን እንትን የሚያስደስት ግጥም ሆኖ ግን በአዘያዚያም ደግሞ ሌላ ቅርጽ የያዘ ተገልብጦ እና ስለዚህ ዜማም ሳንሱር መደረግ አለበት የሚለው ሀሳብ በጣም ትልቅ ሀሳብ ነው። በጣም በጣም ሳንሱር ላይ ግን ብዙ ጊዜ ያው ሳንሱር ከፖለቲካ ነገር ጋር በተገናኘ የመጣ ይመስለኛል። እንደውም ለባህል ለምኑ ተጨንቀው አይመስለኝም በፊት በዛ ምክንያት ሳንሱር የተደረገ አይመስለኝም። ምናልባት ህብረተሰቡ ሊሆን ይችላል ሳንሱር የሚያደርገው ወይም ዘፈኑን ባለመስማት በመቅጣት ወይም ደግሞ እንደውም የበለጠ ደግሞ እንደዛ አይነት ዘፈኖች አሁን ጥሩ ያልሆነ በባህላችን የማይደገፍ ለምሳሌ አንዳንድ ቀን የማይሻላሉ ሽማ ምናምን ተብሎ በጣም ይወደድ ነበር ዘፈኑ። እንዲህ አሁን እንደዚህ አይነት ነገሮች ፖለቲካው ወይም በዛ ጊዜ የነበሩት ባለስልጣኖች ጉዳያቸው ስላልነበረ የተውት ያለፉት ነገር ነው። የፖለቲካ ነገር ግን ትንሽ ነገር ምንም even አልማዝን አይቼ አልማዝን ሳያት ሲባል ይሄ ለፖለቲካ ነው ተብሎ ሁሉ ችግር ተፈጠረ የሚባሉ ታሪኮች አሉ። እና እንደሱ አይነት ነገር ስለ ድሮ የፖለቲካ ነገር ነው ሳንሱር። ለዚህ ነው ግጥሙ ላይ ብቻ የሚያተኩሩት። ግን ረቀቅ ያለ ሀሳብ ነው። ዜማ ራሱ የግጥሙን ሀሳብ መገልበጥ ይችላል። የዜማን ታላቅነት በጣም የሚያሳይ ነገር ነው። በዜማ ብዙ ነገር መደረግ የሚችል በጣም ደስ ይላል። አቶ ዮሐንስ በጣም እንደዚህ አይነት ጨዋታዎችን ከእርሶ ጋር መጫወታችን ነው ለየት የሚያደርገው። የእርሶ መኖር ከሁሉም የሚለየው ነገር እንዲህ አይነት ነገር ለማውራት እንዲህ አይነት ነገር ለመጫወት ይመቻል። ቀልዱም ደስ ይል ነበር። አጫዋቱም ረሚኖ ረሚኖም በነ ልመንህም በምንም በቀልድ በኮሜዲያኖች ሲነሳ ነው እኛ ደግሞ ይበልጥ የሰማ ነው እንጂ በ original ዘፋኞቹ እኛ የደረስንበት አይመስለኝም። እኔ በደንብ እንደሱ በእንትን ሳይሆን ግን የበለጠ ደግሞ በቀልድ እየተነሳ ዘፈኑ ይባል ነበር። እዛ ውስጥ ያሉት መልእክቶች ባለስልጣኖቹን ሸንቆጥ እዚህ ከጉቦ የሚጠይቁ ባለስልጣኖችን ሸንቆጥ የተደረገው ነገር ደስ ይላል። እንደዚህ አይነት ትምህርታዊ ነገር ኪነ ጥበብ እንደዚህ አይነት ነገሮችን ማስተናገድ ነው ያለበት፣ በባህሪው መሆንም ያለበት እንደሱ ነው። ስለዚህ እሱን ወድጄዋለሁ በጣም።
እኔ መጀመሪያ ወደዚህ መምጣቴ እግዚአብሔርን አመሰግናለሁ። ከዚያ ሁለተኛ ራሴም ደፍሬ መምጣቴን ራሴን በጣም እንትን ብያለሁ። ራሴን አኩርቼዋለሁ በራሴ። እና እዚህ ከመጣሁ በኋላ ደግሞ እኔ ይጠቅማልን ብዬ ያቀረብኩት ነገር በእናንተ ፊት ቀርቤ እንደዚያ ሞራል ሰጠኝ። ራሴ ስፖንሰር አግኝቼ ስራዬን ትቼ ወደዚህ ዓለም ውስጥ እየገባሁ ነው ያለሁት። በአሁኑ ሰዓት ስራውን የጨረሰ ከእናንተ ከመጣሁ ጊዜ አንድ ፊልም ጀምር ጨርሻለሁ። ሁለተኛ ያውም ከማልጠብቃቸው እጅግ በኢትዮጵያ ሕዝብ በሚደነቁ ወጣት አርቲስቶች ጋር አንድ ፊልም ጨርሻለሁ። ሁለተኛ ፊልም ጀምሬያለሁ። ሌላ የዓለም አቀፍ ጤና ድርጅት ኢትዮጵያ ውስጥ መጥቶ ሆስፒታሎች ምን ያህል አንድ ጊዜ 50 ሰው ቢጎዳ ምን ያህል ብቁ ናቸው ያለ ማስተናገድ በሚለው ውስጥ የፕሮግራሙ 2/3 ሰው ሆኜ ሰርተን እጅግ ተኮርቶብናል። በአቢሲኒያ ዕደ ጥበብ ትምህርት ቤት አማካኝነት የተዘጋጀው እጅግ ተደንቀንበታል። ጥሩ ነው፣ ለእኛም ለሞራል የሚሆን ነገር አግኝተንበታል። ቆንጆ ነው። ይሄ የእናንተ ውጤት ነው ለማለት ፈልጌ ነው። በተጨማሪ እኔ አሁን ትምህርት እየጀመርኩኝ ነው። በዚህ እድሜም ቢሆን መማር የሚከለክል ነገር ስለሌለ ሌላውም ሰው ይሄን ነገር ኒካት የሚማረው የሙዚቃ ትምህርት ነው እና ወደፊት ከእግዚአብሔር ጋር በተገናኘንበት ሰዓት ያው ስራዬን ሁሉ ጥዬ ወደዚህ እየሄድኩ ስለሆነ ጥሩ ነገር ትሰማላችሁ ብዬ ነው። ያው የእናንተም ውጤት መሆኑን ልንገራችሁ ብዬ ነው።
ጥሩ ቆንጆ።
በጣም
እሺ ጋሽ ዮሐንስ ጥሩ ነው፣ ቆንጆ ነው። ያው ሁሌ እርሶ በመጡ ቁጥር የድሮ ኢትዮጵያ በ1960 ሰባዎቹ ምን ትመስል ነበረ? የአርቱ በኪነ ጥበቡ በዛ ሰዓት የሚሰሩ ነገሮች ምን ይመስሉ ነበረ የሚለውን ነገር ከእርሶ ብዙ ነገሮችን እየተማርን ነው። እኛ ያ ነገር ደግሞ ለእኛ ያስፈልገናል ብዬ አስባለሁ። ምክንያቱም ድምፅን ብቻ ሳይሆን እኛ እንደዚህ አይነት በዛ ዘመን የነበሩትን ነገሮች ለትውስታም ጊዜውን አንዳንዴ ያልኖርንበትን ጊዜ እንድንናፍቅ ያደርጋል አንዳንድ የሚያቀርቧቸው ነገሮች። እሱን እኔ በደንብ አጣጥሜ ነው ያየሁት። ትንሽ እንደ ሀሳብ ሁልጊዜ የሚያቀርቧቸውን ነገሮች ሰብሰብ ማድረግ ይፈልጋል። ዝም ብሎ እንደ ሀሳብ ነው። ዋና ዋና የሆኑትን ሀሳቦች ሰብሰብ ሰብሰብ አድርጎ ሰዎች እንዲከታተሉት ማድረግ ነገር ይፈልጋል። እሱ ተደርጎ ይህ የሚቀጥለውም ላይ መጥተው እንደዚህ አይነት ነገሮች ቢቀርቡ variety ነው ለ show ም፣ እኛም እንማርበታለን። ተመልካችም በዛ ዘመን የነበረው ነገር ኪነ ጥበብ ኢንዱስትሪ ምን ይመስል ነበር የሚለውን ነገር በደንብ እርስዎ ማሳያ መስታወት ኖት ብዬ ነው የማስበው እና በዛ መልኩ እየመጡ እንደዚሁ እየተጨዋወትን ብንቀጥል ደስ ይለኛል እንጂ እንደ ውድድር አይደለም የእርስዎን ነገር ማየው። እንደዛ ይሰማኛል የኔ ግሌ ስሜት።
ልክ ነው። ከዚህ በፊትም የገለጽንላቸው ነው።
በኢትዮጵያ ነው የምንመስለውና ውጤቱ የዛሬው።
አዎ ተቀበሉት ማለት ነው።
ከእግር እስከ ራሱ ጸጋ ውበት ይታደላሉ አካሌዋ፣ ጥበብ ጨምሮበት አካሌዋ ከተሰጠው ላይ አካሌ ቁንጅናው አስክሮ አካሌዋ ጸባዩ አሰከነኝ አካሌዋ ይሄ እስከ ሰማይ ነው አካሌዋ ወርዶ ነው መሰለኝ አካሌ። ሰላም ነው ሰላም ነው ሰላም ነው አመሉ አምሮ የተዋበ ሰውነቴ ሁሉ ልቤ ላይ ተቀምጠህ አይኖርብህ ችግር አይወዱ አወዳደድ ወደድኩህ በፍቅር እሳት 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 ፈጀው ቀሚሴን በገበያው አሪፍ የተባለውን ወደ አንተ ስመጣ የምለብሰውን እትትትት ብርድ የማልችለውን እትትትት ብርድ የማልችለውን ከእግር እስከ ራሱ ጸጋ ውበት ይታደላሉ አካሌዋ ጥበብ ጨምሮበት አካሌዋ ከተሰጠው ላይ አካሌ ቁንጅናው አስክሮ አካሌዋ ጸባዩ አሰከነኝ አካሌዋ ይሄ እስከ ሰማይ ነው አካሌዋ ወርዶ ነው መሰለኝ አካሌ። ኩሉን ተኳኩዬ ልቆየው ከቤቴ በዚህ አጋጣሚ ግባ መድኃኒቴ ከአባይ ዳር እስከ ዳር ፈልጌ ያጣሁት የማታ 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 አገኘሁት ሰዓሊዎች ምስሉን ተግተው ስለውት ከነ ደም ግባቱ አስቀምጠውት አይኔ ተገትሮ ከግድግዳው ላይ ከሰው አልጫወት ሰረገላጋይ ከሰው አልጫወት ሰረገላጋይ።
እሺ ቆንጆ ነው፣ ቆንጆ ነው። ደስ የሚል ቀለም ነው ያለው። በፊትም የተነጋገርንበት ትዝ ይለኛል። ገፋ አድርጎ መጫወቴ ማሰማቱ ላይ ነው አይደል ተነጋገርነው። እሱ ነው። ድምጽ እኮ አለ፣ በተፈጥሮ ድምጽ አለ። ግን በቃ ወጥቶ የሚጫወተው ነገር ግን የለም። በቃ ደመቅ ማድረጉ እሱ ነገር ላይ ነው እንጂ በየተፈጥሮ ድምጽሽ ደስ የሚል የሚጣፍጥ በቃ ጆሮ የማይረብሽ ደስ የሚል ያዘፋፈን እንትን አለሽ። ግን በቃ ውድድሩ ላይ እንዴት ነው የሚሆነው ነው። ለውድድሩ ያለሽ range ኡ በቃ ጠባብ፣ በቃ የተወሰነች ቦታ እርቀት ላይ ናት ያለችው እና ማነሷ ነው እንጂ በደንብ አድርገሽ መዝፈን ትችያለሽ። ሳይኖርሽም እንደዚህም ልትዘፍኝም አትችይም ከሌለሽ። ግን ውድድር ስለሆነ ብቻ እንደ ሶስተኛ ዙር የዛን ጊዜም የተነጋገርንበትም በዚሁ ጉዳይ ነው። ያው የተሰጠውን ነገር ሰርተሸዋል፣ ሞክረሸዋል። እንደገና ግን እንደ ሶስተኛ ዙር ላይ ቆመን ስናየው ከባድ ነው በሚል የግል አስተያየቴ ነው።
ትዝታ ልመንህ ቆንጆ ነው። ደስ የሚሉ ነገሮች አሉ። አንቺ ጋር ራሱ ቁጥጥሮች ምናምን አሉ። በቃ በተፈጥሮ ባለፈውም በተናገርነው range ላይ ያለው ነገር ነው። ዛሬ የወደድኩልሽ ዛሬ ደግሞ በራስሽ የአስቴር አወቀ ሲባል ሁል ጊዜ የሆነ የሚመጣ አይነት ድምፅ አለ። የአስቴር ሲባል ገና ምንለው አለ። እሱ አይደለም፣ በቃ ያንቺው የትዝታን ድምፅ ይዘሽ የአስቴርን ዘፈን የተጫወትሽ እሱ በጣም የሚበረታታ ነገር ነው። ቆንጆ ነው። ግን range ጠበብ ስለሚል ሲገፋ ትንሽ የማስጨነቅ ነገር የለም። ወደ እንደሱ ነገር ይመጣል አንቺ ላይ። ስለዚህ እሱ ስሜት ነው እንጂ ለራስሽ የሆነ ነገር ቢሰራልሽ በአንቺው ልክ ባለ በጣም ደስ በሚል ቀለም ጥሩ ነገር መስራት እንደምትችይ ያሳያል። Musical የሆነ በደንብ ውስጥሽ ደግሞ ሙዚቃው ራሱ እንዳለ ደግሞ ያስታውቃል። እንትኖችሽን ታውቂዋለሽ። ሰው አንቺ ሳታውቂው ሰው የሚነግርሽ ሳይሆን አንቺ ራስሽ የምታውቂው ነሽ እና ጥበብ እንደዚህ ስሜቱ የሙዚቃው ነገር ውስጥሽ በደንብ አለ። እሱ ነገር በደንብ ይዘሽው የመጣሽው ያሳደግሽው ነገር ውስጥሽ ያለ ነገር የታመቀ ነገር ይታየኛል። እነዚህ ነገሮች እንዴት በቃ በትንፋሽ አጠቃቀም የተሻለ ነገር ትንሽ ብታደርጊው ጥሩ ነው የሚሆነው። ሌላው ግን ከአንድ ዜማ ደራሲ ጋር ለምሳሌ በደንብ የአንቺ ድምፅ ባህሪ ከገባው ሰው ጋር ቁጭ ብለሽ range ኡ ሰፊ ያልሆነ በጣም ደስ የሚል ዘፈን መስራት ግን ትችያለሽ። እሱ ነው። ምክንያቱም አዲስ ቀለም፣ ደስ የሚል ቀለም ደግሞ ድምፅሽ ላይ አለ። እሱንም ሳንነግርሽ ማለፍ የለብንም።
ቆንጆ ነው። ምንድን ነው መሰለሽ የአንቺ ችግር፣ ባለፈውም እንደዚህ ተከራክረን እኔ insist አድርጌ ሳሳልፍሽ የሰጠንሽ ውጤት በቃ ትለፍ ብለን የሚወሰን ነው ተስፋ ስላለ ነው። አሁንም ያ ተስፋ አለ። ግን የአንቺ ጋር ትልቁ ችግሩ የዘፈን ምርጫ ነው። Range ዋ ጠባብ አይደለም በነገራችን ላይ። ባለፈውም የተፈራ ነጋሽን አይደል የሰራሽው የነበረው? የመረጥሽው ዘፈን ራሱ በጣም ከባዱን የተፈራ ስራን የሰራሽው። ትንሽ የመንገዳገድ ነገሮች ነበሩ፣ በጣም octave ም ስለነበረው የዘፈን ምርጫ ላይ ነው የዛንም የነበረው ችግሩ። አቅም ስላለሽ መስራት ትችያለሽ በሚል ነው። ይሄኛው ደግሞ አሁን ይዘሽ የመጣሽው ዘፈን ልክ እንደ ትዝታ በቃ አንድ ቦታ ላይ የሚሽከረከር ነው። ምንም የሚቀይር ዜማ የለውም። ምክንያቱም ወደ ላይ ወደ ታች የሚወጣ ነገር ያንቺን አቅም የሚያሳይ ምንም ነገር የለም። በዚች በሰራሽው ነገር ነው እነሱም ጓደኞቼም ያንቺን አቅም የተረዱት። መስራት ትችያለሽ፣ ግን እስካሁን ድረስ ስትመጪ የመረጥሻቸው ዘፈኖች አንቺን የሚገል ነው። በቃ ያንቺን አቅም የሚያወጣ አይደለም እና ሰው ያስፈልግሻል። ዘፈን የሚመርጥልሽን ሰው መምረጥ ያስፈልጋል እንጂ በደንብ ያው ይሄኛውም ዙር ላይ የጎዳሽ ነገር የዘፈን ምርጫው ነው። አቅሙ እያለ የዘፈን ምርጫው ጎድቶሻል። ሌላ ዘፈን እንያት ምናልባት
እሺ፣ የሆነ ነገር እንስማ። Range ኡን ሰፊ ነገር መሆኑን የሚያሳየው አይነት ነገር ቢኖር ጥሩ ነው።
በደንብ ያንቺን አቅም የሚያሳይ ውጣ ውረዱ።
እንደተሸፈነ በጉም ተከልሎ ሊገለጽ የማይችል ኃያል ስሜት አዝሎ ምን ይባላል አሁን በምን ይገለጻል? ፍቅር የሚለው ቃል ለእኔ ስሜት ያንሳል። ምን ይባላል አሁን በምን ይገለጻል? ፍቅር የሚለው ቃል ለእኔ ስሜት ያንሳል። ወይኔ ይቅርታ በጣም።
ከተራራው
ከተራራው ድንጋይ ከኮረብታ አለት ከባህር ሞገድ ወይኔ sorry በጣም።
በቃ ግድ የለም ግድ የለም። ድንገት ብለንሽ ግጥም ቢጠፋ እሱ የውድድሩ አካል ነው ለማለት ነው።
ይሄኛውም አያሳይም። በቃ እንትን ይፈልጋል። በደንብ እውቀት ያለው ሰው ዘፈን የሚመርጥልሽ ሰው ያስፈልጋል። አሁን የሚመረጥሽው ዘፈን አንቺን አቅም የሚያሳይ አይደለም። መስራት ትችያለሽ። ዛሬ insist ማድረግ አልችልም። በተራ በተራ insist እና
በሙዚቃ የሚቀጥለው ላይ በሙዚቃ እንስማት። Think እንደሱ ማድረግ
ባለሙያ ጋር ተገናኝተሽ በጣም ጥሩ እውቀት ያለው ባለሙያ፣
አዎ አሁንም እየሰራው ነው።
እየሰራሽ ነው ከሙዚቃ።
ይህም ባለሙያን የመረጠልሽ አሁኑ
ባለሙያ አይደለም በራሴ ነው የሰራሁት። ምክንያቱም አጭር ጊዜ ነበረ ሲደወልልኝ ማለት ነው። እና እሱ የመረጠልኝ ሌላ ነበረ።
ስለወደድሽው ብቻ
ስለወደድኩት ሳይሆን ቀኑም ስላጠረብኝ ያንን ለማጥናት፣ በዛ ላይ ደግሞ ተማሪም ነኝ ሰራተኛም ነኝ፣ ጊዜ የለኝም። ለዛ ነው።
ምንድን ነው የምትማሪው?
Accounting።
ያው ዛሬ ካሳለፍናቸው በሚለው እንጂ ዛሬ እኔንም አሳፈረሽኛል።
ስለዚህ ግድ
በጣም ይቅርታ።
እሺ ትዝታ፣ ይገባናል ብዙ ችግሮች እንዳሉ።
እነዚህን ሁሉ ነገሮች ደግሞ እየሰራሽ ይህንን ማጥናት ማለት ግን በጣም አስቸጋሪም ነው። አንዳንዴ ደግሞ ጊዜም ካለ ደግሞ በጊዜው መጠቀም ይፈልጋል። Full time ስራ ላይም ትምህርት ላይም ላይሆን ይችላል። ለዚህ ጊዜ በቂ ጊዜም ይኖራል ብለን እናስባለን፣ ውድድሩ ከተጀመረበት ጊዜ ጀምሮ ማለት ነው። ስለዚህ ያው ማሳያ ምናልባት ትሆኝናለሽ ወይ ደግሞ እኛንም ደግሞ አስደንግጠሽ አዲስ ነገር ታመጫለሽ በሚል እሳቤ የዛሬ ውጤትሽ ቢጫ ይሆናል ማለት ነው።
አመሰግናለሁ በጣም።
ረዴት እንኳን ደህና መጣ።
አቤት። እንኳን ደህና ቆያችሁኝ።
ዝግጅት እንዴት ነበር?
ዝግጅት አሪፍ ነበር። ያው
የማንን የተዘጋጀኸው?
ማስተዋል እያዩ ያሁኑ ባንቺ ነው።
እሺ፣ እንስማ ውስጥ።
ፈራ ገጽታሽ ምስልሽ ተለወጠ፣ ለካ ፈገግታሽ ከጀንበር በለጠ። እንባ ቢወርድ ከጉንጭሽ ዳር ደስታሽ ነው የሚናገር። እንባ ቢወርድ ከጉንጭሽ ዳር ደስታሽ ነው የሚናገር። ጎዳናው ስቸገር ነገን ማያ ድልድይ ሆነሽኛል መሻገሪያ። ባንቺ ነው ዛሬን ያየው ከትላንት የተለየው። ባለብስሽ አልማዝ እንቁ አይሆንም ላንቺ ብቁ። ሳቅሽን እያየ አነባለው በትላንት ሐዘንሽ ቁጫለው። ቅንነት ፈጥረሽ ዛሬ ደስታየው በመኖሬ። ላረግሽው ለውለታሽ ምናለኝ የምከፍልሽ? ባፈቅርሽ ያንስሻል በመላው እኔነቴ ብርሃኔም ነሽናይ ለዛሬው ዋይ ሕይወቴ። ተፈጥሮሽ የፍቅር ማደሪያ ምኩራብ ነይ ጽናትን መማሪያ። ባረኩት መቼ ልቤ ደርሷል ባፈቅርሽ እንዲሁም ያንስሻል። ተፈጥሮሽ የፍቅር ማደሪያ ምኩራብ ነይ ጽናትን መማሪያ። ባረኩት መቼ ልቤ ደርሷል ባፈቅርሽ እንዲሁም ያንስሻል።
እሺ ማህደር ጥሩ ነው፣ ቆንጆ ነው። ከሞላ ጎደል በአብዛኛው ነገር በጥሩ ነገር ነው የገለጽከው። ወደ ላይ የሚወጣው በተለይ ዜማ ጥሩ ነው። የመረጥከውም ዘፈን ያው ጥሩ ነው፣ መጥፎ አይደለም። ግን ከዚህ በላይ መሰራት ይፈልጋል። አንተ ላይ በተደጋጋሚ ያየኋቸው እንደ ችግር ይሄ የሆነ ሰዓት ላይ ዝም ብለህ በለሆሳስ ነገር የምትሰራው ነገር ነው። በቃ እስኪያልቅ ድረስ የመጨረሻዋን ቃላት እስክትል ድረስ በደንብ የሚፈልገው power፣ የሚፈልገው ጉልበት፣ የሚፈልገው ነገር መገለጽ አለበት። ምንም በቃ ልጨርሰው ነው ብለህ ዝም ብለህ ይሄ ለቀኸው ወርውረኸው ነገር አይደለም መቆም ያለበት። ሲያልቅ በደንብ መጀመሪያ ላይ የሰጠው ዋጋ የመጨረሻውም ይፈልጋል። ምክንያቱም ያሁን ላይ የሰራውን ነገር ይሰብርብሃል። ይሄን ጥንቃቄ አድርግ። በጣም መጥፎ ልምድ ነው። ባለፈውም ላይ ተነጋግረናል በዚህ power ምናምን በሚለው ነገር አይደል። ዜማ ለማስያዝ ሊሰራ ይችላል፣ ለውድድር ግን አይሰራም እንደዚህ አይነት ነገር። እያንዳንዱ ነገር ዋጋ መሰጠት ስላለበት። ሌላው አንተ ጋር እስከዛሬ ያለዩት ደግሞ ዛሬ አዲስ ነገር key shift ያደረገ ነገር ከመጀመሪያው አዝማች ሰርተህ ወደ ላይ ስትወጣ pitch የሆነ ነገር shift ነገር ያደረግክ ነገር የሰማው ይመስለኛል። እሱ ላይ check ማድረግ ይፈልጋል። ግን I think ለቋል። ወደ የመጀመሪያው ላይ ግማሽ እዛ ላይ ግማሽ ነገር ወጥተሃልና ካንተ ስለማልጠብቅ ነው። በዚህን ያህል ካንተ አልጠብቅም። Pitch ቁጥጥር እሱ በደንብ control ማድረግ መቻል አለብህ።
ዘፈኑ በባህሪው I think ትንሽ ከበድ ነገር የሚል ነው፣ አቅም ይፈልጋል። ጥሩ ነው የተወጣኸው ከዛ ችግር በስተቀር ሌላ ጊዜ ችግር ይደገማል ብዬ አላስብም። በሙዚቃ መሳሪያም ሊሆን ስለሚችል ይደገማል ብዬ አላስብም። ጥሩ ነው። ትንሽ risk የወሰድከው ነገር አለ። የዘፈኑ ባህሪ 6/8 ነው መሰለኝ ዘፈኑ clear አይደለም። Rhythm ኡም የሆነ ቦታ ላይ ነው 6/8 የሚመስለው፣ አንዳንድ ቦታ ላይ ደግሞ ዝም ብሎ house የሚመስል 4/4 የሚመስል ነገርም አለው። እሱንም ትንሽ እንትን ማድረግ ይፈልግ፣ ምክንያቱም space አይኖረ በደንብ ለማዜም አቅምን ለማሳየት፣ ግን ያንተንም አቅም ስለምናውቀው አሁንም የመረጥከውን ዘፈን ከሞላ ጎደል በጥሩ ነገር ነው የተገለጸው። እነዚህ የነገርኩህን comment ኦች ላይ ስራ ይፈልጋል፣ እሱ ላይ ይሰራ። ግን ቆንጆ ነው፣ ጥሩ ነው።
እሺ ረዴ፣ እኔ ያንተን አቅም በዚህ ደረጃ አላየሁትም። በጣም ጠብቀህ ነበር። ዘፈን ምርጫህን ነው ያው በጣም መጀመሪያ ላይ ስትመጣ ይዘው የመጣው ቀለሙ የድሮ ዘፈን ነው። ወደኋላ ሄደ ነው ይዘው የመጣውና አንድ ጭንቅላታችን ውስጥ አንድ ነገር አስቀምጠህ ነው የሄድከው እና ያው ብዙሮቹ ላይ ሁሉ እያወራንበት ነው የመጣ ነው እና አሁን የሰራው ዘፈን የዘፈን ምርጫ ነው። አሁን ቅድም ሶፊ ከ key shift ያደረገብህ የመጀመሪያውን አዝማቹን ሰርተህ ላይኛው ላይ ስትወጣ ነው ያፈነገጠው የወጣው። ያንተ እንትን አይደለም፣ ያንተ ሰፈር አይደለም ያ አካባቢ። እናንተ በጣም እንደዚህ ማሽከርከር ምናምን ትችል፣ በጣም አሪፍ ድምፃዊ ነው። ስለዚህ እነዚህን ነገሮች አቅምን ስለምናውቀው ነው ይህንን ዘፈን ምርጫ ላይ በጣም መጠንቀቅ አለብህ። በዚህ በሶስተኛ ዙር ላይ እንደዚህ አይነት foul የምትሰራ ከሆነ የሚቀጥለው ዙር ላይ በጣም አደጋ ነው። እዚህ ላይ ገባ አስተያየት መስጠት እንኳን መነጋገርም የለብንም ነበር። እንዳንተ አይነት ልምድ ያለው ዘፋኝ በተለይ የሚሰራ ከጓደኞቹ ጋር ብዙ እንደምትሰራ እናውቃለን። በአረንጓዴ ያለፍክ ልጅ ነህ አይደል? እና እሱን የሰራ ሰው እኔ እንደዚህ አይነት አልጠበቅም። ስለዚህ እነዚህ ስህተቶች ናቸው። የሚቀጥለው ላይ በጣም ጥንቃቄ ልታደርግበት የቤት ስራ ነው። በደንብ አድርገህ በደንብ በትኩረት ቁጭ ብለህ ምን እንደምትሰራ በደንብ አድርገህ ራስን ማዳመጥ መቻል አለብህ። አለበለዚያ ኃይለኛ ነው የሚሆነው። ታውቀዋለህ፣ ውድድሩ ትከታተለዋለህ። ስለዚህ በጣም መዘጋጀት አለብህ። ካንተ ይሄንን አልጠብቅም። እኔ ትወድቃለህ አይደለም፣ ግን ውድድሩ ላይ እንደምትገባ አውቃለሁ። ግን ይህንን ነገሮች ግን ጥንቃቄ ይፈልጋል። ዙሩ በጣም እየከረረ በሚሄድበት ጊዜ አንተም ብልጥ መሆን አለብህ። ስለዚህ እንድታስብ የግል አስተያየቴን ነው የምሰጠው።
እሺ ረዴት፣ በጣም የተጋነነ በጣም ብዙ ስህተቶች አይደሉም። ለእኔ የዘፈኑ ባህሪ ትንሽ አስቸጋሪ ነው። የዘፈኑ ባህሪ ነው እንጂ እንደውም ዘፈኑን አንተ ላይ በደንብ እንትኑ እንድረዳው አድርጎኛል። ሌላ ጠንካራ ነገር ዛሬ ያየሁት ከዚህ በፊት ካልነበረ ጉልበት በጣም የተሻለ ጉልበት እንዳለ አለው። በእርግጥ ጉልበት ስትሰጠው የተወሰነ key ው ላይ ያመጣኸው ነገር እሱ foul ውስጥ ቢከትህም ግን ጉልበት ግን እስከዛሬ ያላየሁትን አይነት ጉልበት ነው ያየሁት። እሱ ነው ሁልጊዜ መለስ ያለ ዘፈን ሲዘፈን of course ለዛ የበለጠ የተሻለ ለዛ ለመስማት ያስችላል። ግን እሱ ደግሞ በቂ አይደለም። ከዚህ በፊትም የምንፈራው ነገር እዛው ጋር ያለ ነገር እንዳይሆን ነው። ከዛ ዙር እየከረረ ሲሄድ የእናንተን የጉልበታችሁን አቅሙን የሚያሳይ ነገር encourage ስለምናደርግ ለዛ ብለህ ይዘህ የመጣኸው ይመስለኛል ይሄኛውም ዘፈንና እንደ ዘፈኑ ባህሪ እንደ 6/8 እንደመሆኑ ምናምን ቆንጆ ነው። አብዛ ጠንካራ ነገሮች ብዙ ነገሮች አይቻለሁ። ጥሩ ድምፃዊ እንደሆንክም ውስጡም አሳይቶኛል ከዘፈኑ ባህሪ አንጻር ማለት ነው። ስለዚህ በጣም የተጋነነ ስህተቶች አይደለም እኔ ያየሁት፣ ቆንጆ ነው። ከአንተም አልጠብቀው ምናምን እስከሚባል ድረስ የሚያስብል ነገር አይደለም።
ስለዚህ ጠብቀኸዋል ማለት ነው pitch ኡን።
ጥሩ ነው። አይ እኔ ለረዴት ጥሩ ድምፁ አለኝ። እንደው ምናልባት ምንድነው ስትናገርም ስትዘፍንም የሆነች ነገር አባባል አለች። እሱ ዘፈኑም ላይ ይመጣል። ቃላት አገላለጽ
ለምዶብኝ ነው ለምዶብኝ የሆነ ቃል እንትን በስትክክል ያለ ማለት አይነት።
አዎ እኮ እንደሱ ነገር አለ።
እሱ ግን እኔ የምወደው እንደውም ቃና ነው፣ የራሱ ቀለም ነው። እሱ ደስ ይላል።
አዎ አዎ
እሱ ላይ አይደለም ችግሩ፣
ላንተ
እሱ ላይ ሳይሆን ይሄ ወደ ላይ ስትወጣ መግፋት shift ማድረግ ነገር እሱ በቃ እሱ መሆን የለበትም በምንም ምክንያቱም የሆነ level ላይ ያለ ልጅ ነው ይሄና
እሱ እኮ እሱ አንድ ነገር ነው። እሱ ለምሳሌ አሁን የሚቀጥለው ዙር ላይ ከሙዚቃ ጋር ሲሆን ከሙዚቃ ጋር ቢሆን ኖሮ በፍጹም እንትን አትለውም። ግን እሱ ጋር ምንድነው ጉልበት እዛ ጋር ለመስጠት ያሰበው አይነት ነገር ነው። ትንሽ ወደዛ የከተተህ በጣም ምንድን ነው የተረባበሸ ነገር አይደለም። ግን በቃ ይሄ ምንድነው ብዙ ተወዳዳሪ ላይ ሌላም ዘፋኞች ላይ በባዶ ሲዘፈን እንደዚህ አይነት ነገር ያጋጥማል። ከ condition ም ሁኔታ ጋር ማይቸው እሱን አልፈዋለሁ።
አሁን ደግሞ መሞኛል በጣም እዚህ አካባቢና pain ም አለውና አሁን ራሱ እየሰራው ትንሽ የተሰማኝ ነበርና ወደ ላይም ሲወጣ ትንሽ ከወድም ስለሆነ ትንሽ እንትን ነበር።
ጉልበት ሲሰጠው ነው።
በደንብ ይሄ አሳምኖ አረንጓዴ ነገር ቢገባ ደስ ይለኛል። የሆነ ነገር ሰርተህልን ትንሽ ወደ ቢጫ ሊሄድ አይ ሌላም ቢሆን ችግር የለውም።
ልድገመው ልድገመው ራሱ ልድገመው። ስቀመጥ ስነሳ ባዘን በትካዜ አልረሳም አለኝ ያሳለፍነው ጊዜ ያወጋነው ወግ ክፋት ደግነትሽን አንዳንድ ጊዜ ደግሞ ጨዋታና ሳቅሽን አልረሳም አለኝ ተተክሎ ካንጀቴ እንኳን አንቺ ቀርተሽ የፍቅር እመቤቴ የቆምንበት ቦታ ድቅን ይላል ፊቴ።
ጥሩ ነው። አንድ ደስ የሚለው ነገር አንተ ጋር ያለው quality ምንም አይነት ዘፈን ስትሰራ በራስህ ነው የምትሰራው። ይሄ ደግሞ በጣም ትልቅ የምንፈልገው ነገር ነው። አሁን ዙሩም እየገፋ ሲመጣ ወደፊት ያንተ አይነት ነገር ነው የምንፈልገው። የራሱ ቀለም ያለው ተወዳዳሪ ነው የምንፈልገው። ያ አንዱ ትልቁ quality ነው። እኔ እስከ መጨረሻው ትሄዳለህ የሚል ግምት አለኝ። በደንብ ሙዚቃ ታውቃለህ።
እውነት ለመናገር አሁን ራሱ በቃ በጣም እየከበደኝ ነው። አሁን የሰራሁት
It's okay።
ትንሽ pain አለ።
ዘፈን ምርጫ ላይ ጥንቃቄ አድርግ፣ በጣም ጥንቃቄ አድርግ። እኔ ትልቅ ደረጃ ጠብቃለሁ ካንተ። ከዚህም በላይ እስከ መጨረሻው ትሄዳለህ ብዬ አስባለሁ።
እኛም እንጠብቃለን።
የኔን የተናገርኩት አረጌ ላይ ጠብቅ ይችላል።
እኔ እጠብቃለሁ ብለህ
የዛሬ ውጤት አረንጓዴ ነው።